ውድና የተከበራችሁ ተመልካቾቻችን፣ እንግዲህ ያው እንደምትመለከቱት የኸሚስ እንግዳ፣ የዛሬ የኸሚስ እንግዶቻችን ወጣቶች ነበሩ። ኡስታዝ መሐመድ ሰዒድ፣ እንደወደዳችሁ ተስፋ እናደርጋለን።
በጣም ደስ የሚል እና ደመቅ ባለመልኩ ነው ኸሚስን አብረናቸው ያሳለፍነው። ሐቂቀተን እኛም ተደስተናል፣ ተመልካቾቻችንም ደግሞ እንደሚደሰቱ በጣም ተስፋ ነው የምናደርገው። አያጠራጥርም መደሰታቸው። እና ግጥሞቹንም እንዳየነው የኡስታዝ ሰይድ ጠለቅ ከማለታቸውም ባሻገር፣ ራቅ ከማለታቸውም ባሻገር ጠንከር ያለና ኃይለኛ መልእክቶችን ማስተላለፍ የሚችሉ ግጥሞች ነበሩ። እንግዲህ ከእንደዚህ አይነት ወጣቶችን የምናበረታታበት የበለጠ ደግሞ ይጨምርላቸው ብለን ያው በመጅሊሳቸው ላይ በዱዓቸው እንድታግዙን ያው ተስፋ እናደርጋለን።
ናም፣ እንግዲህ እንደዚህ አይነት ወጣቶችን፣ በነገራችን ላይ ኡስታዝ መሐመድ ሰዒድ፣ እንደዚህ አይነት ወጣቶችን ማበረታታት ከሚዲያዎች ይጠበቃል። በተለይ ደግሞ የመሻይኾቻችንን መስመር በማስቀጠል ረገድ የወጣቶች ሚናም ከፍተኛ ነው። እንደውም እኮ አንድ ሐዲስ ምን የሚል አይቻለሁ፣ حياة الأمة بشبابها وموت الأمة بشبابها የሚባል ነገር አለና ኡማ፣ አንድ ኡማ ከፍ የሚለው በወጣቶች ነው። ያ ኡማ ደግሞ ዝቅ የሚለው ደግሞ በወጣቶች ነው። ምክንያቱም ወጣቱ ኃይል ወደ ዲኑ ከገባ፣ ወጣቱ ኃይል የመሻይኾቻችን መስመር የሚያስቀጥል እስከሆነ ድረስ የመሻይኾቻችን ጀንበር ዳግም መውጣቱ አይቀርም። መስመሩ የተዳፈነ የሚመስለው መስመር፣ ይሄ የመሻይኾቻችን መስመር የቆየ በቃ የጠፋ የሚመስለው በወጣቶች መነሳቱ አይቀርም። ነቢዩንም እኮ ሰለላሁ ዐለይሂ ወሰለም ያገዟቸው እነማን ናቸው? ወጣቶች ናቸው።
نصرت بالشباب ይላሉ።
نصرت بالشباب። ስለዚህ ውድ ተመልካቾቻችን፣ እንደዚህ አይነት ወጣቶች ኢንሻአላህ በየአካባቢው እንዲበዙ የኛም መልእክት ነው ማለት ነው። ስለዚህ አይደለም?
ናም፣ ናም፣ እንደዚሁ ነው። እንግዲህ ወጣትነት በጣም ወሳኝ የሆነች እድሜ ናት። ማንኛውንም የዒባዳ አይነት ማድረግ፣ ለዲን አስተዋጽኦ ቢያደርግ አንድ ሰው ሊያረገው የሚችልበት እድሜ ነው። ከዚህ አንጻር እነዚህ ልጆች በጣም አሁን ለጋ እድሜ ላይ ያሉ ናቸው። ነገር ግን ሐታ ግጥሙም ይህንኛው የሚለውም ምንድነው፣ ከሸሪዓተል ኢስላሚያን ከሚጻረሩ ነገራቶች የጠራ፣ የተማረም ስለሆነ ማለት ነው። ከእንከኖች ነገራቶች የጠሩ ግጥሞች ናቸው። ሁላችሁም ያው ተከታተሉለት። ያኔ በጣም አሪፍ ግጥሞች ስለሆኑ እንግዲህ ወጣት እንደ ወጣትነት አሁን እንግዲህ ከ2 ቀን በኋላ 10ኛው መጨረሻዎቹ መደምደሚያዎቹ ላይ ልንገባ ነው። العبرة بالخواتيم ይላሉና ዋናው የሚቆጠረው አንድ ሰው ደረጃው ምንድነው? ፍጻሜው ሲያምር ነው ይላሉ፣ መጨረሻው ሲያምር ነው ይላሉና መጀመሪያ ላይ አሪፍ የሆነ ነሻጥ ምርቃና ነበረን። አሁን መጨረሻዎቹ ላይ ግን አንዳንድ ሰው በተለያየ ስራ ወይ አንዳንዶቻችን ልንዳከም እንችላለን። ግን መጨረሻው ናትና ፍጻሜያችንን ማሳመር መቻል አለብንና እንደውም በበለጠ ጠንክረን እንድናሳልፋት ከዚህ ወዲሁ የምናስተላልፈው በአንክሮት የምናሰምርበት መልእክታችን
የረመዳን ማለት ነው።
የረመዳን።
በዚህ አጋጣሚ ወጣቶቹም ትላልቆቹም ሴቱም ወንዱም ዓሽር አልአኺር ላይ በጣም መጠንከር ያስፈልጋል ብለን መልእክታችን እናስተላልፋለን። ይሄ ለእኛ ነው የሚጠቅመው ውድ ተመልካቾቻችን። እኛ ዒባዳ ባበዛን ቁጥር አላህ ሱብሓነሁ ወተዓላ ደግሞ ረመዳን የሚሰጠው አጅር በጣም ከፍተኛ ስለሆነ በዛ እንጠቀምበት የሚል መልእክት እናስተላልፋለን። እንግዲህ ከሰዓት አንጻር አሁን ወደ ቀጥታ ወደ የመስጅድ ቅኝት ነው የምንሄደው። ኡስታዝ መሐመድ ሰዒድ፣ የዛሬው የመስጅድ ቅኝታችን ማን ነው?
ያ ሰላም። እንግዲህ የዛሬው እንደተለመደው ደግሞ ለየት ያለ መስጅድን ነው የምናስቃኛችሁ። እንግዲህ አያ ሶፊያ መስጂድ የተሰኘው ይሆናል።
ማሻአላህ።
ይሄ ትልቅ መስጂድ ትልቅ ታሪክ ያለው ወደ ቱርክ ሀገር ላይ የሚገኘው እስላምፑል ወይም እስጣንቡል ብለው የሚጠሯት ሀገር ላይ የሚገኝ ነው። እንግዲህ ስለ ወጣትም እያወራን ነበረ። ሙሐመዱል ፋቲህ የ18 ዓመት ወጣት ሆኖ የከፈቷት ሀገር ላይ ነው የሚገኘው። እንግዲህ በወጣትነት እንደዚህ እንደዚህ ታሪክ የሰሩ ሰዎችም አሉና እንደነዚህ አይነቶችን ሞዴል ልናደርጋቸው ይገባል። ይሄ አያ ሶፊያ መስጂድ ምንድን ነው የሚለውን ትርክቱ ላይ በደንብ ተጠቅሶላቸዋል። ሐቂቀተን መስጂዶቻችንን እንዴት መጠበቅ እንዳለብን ያስገነዘበን ትርክት ነው። ለዚህም ነው ይሄንን የመረጥነው። በተለይም ደግሞ አሁን አዋሽር አልአዋኺር ላይ መስጂዶችን እንደመቅ በኢቲካፍ በተለያዩ ነገራቶች ደመቅ ሸብረቅ የምናደርግበት እንደመሆኑ ረገድ
አያ ሶፊያ ደግሞ ታሪኩን ኢንሻአላህ ይቀሰቅሰዋል። መሐመድ አልፋቲሕ ወጣት ነበረ። በዛን ሰዓት 18 ዓመት ሆኖ እንግዲህ በጣም ታሪክ የማይረሳው ስራ የሰራ ወጣት ነው። በነቢዩም ዓለይሂ ሰላቱ ወሰላም ስሙን እገሌ ባይባል ተዕይን ባይደረግም ግን በሐዲሳቸውም ደረጃ ያለ ነው። እስኪ ለማንኛውም ስለ አያ ሶፊያ መስጂድ ባልደረባችን ሐናን ሻፊ ታስቃኘናለች። እሱን ተመልክተን እንመለሳለን። አሁንም ፕሮግራማችን እንደቀጠለ ነው።
ከዛ በፊት ግን፣ ከፕሮግራሙ በፊት ግን ይህንን ፕሮግራም ስፖንሰር ያደረገን ቀስተ ደመና አረቢያ መጅሊስ ስለሆነ የእሱን ማስታወቂያ ሰምተን ቀጥታ ወደ አያ ሶፊያ ወይም ደግሞ ወደ መስጂድ ቅኝት እናልፋለን። አብራችሁ ነው።
እንኳን ደህና መጡ። ሰላም፣ ፍቅር፣ ደስታና ምቾት ለሁላችንም ይሁን። ቀስተ ደመና አረቢያን መጅሊስ በስፖንጅና ፍራሽ ምርቶቹ እረፍትን ከጥሩ ምቾት ጋር ሲለግስ የቆየው ተቋማችን አሁን ደግሞ የአብሮነቱን ድምቀት በአይነትና በጥራት ጥንቅቅ ተደርገው በተሰሩ መጅሊሶች አስውቦ ምቾትን እንካችሁ ይላል። የአረቢያን መጅሊሳችን ከእጅ ንክኪ ነፃ በሆነ ማሽን ቅርጽ የወጣላቸው ከመሆኑም በላይ በፈለጉት ትዕዛዝ በአጭር ጊዜ በምርጫው ልክ ማድረሳችን ደግሞ ልዩ ያደርገናል። በመጅሊሳችን ጥራትና ምቾት ስጋት አይግባው። ምርቶቻችንን ሲገዙ የ5 ዓመት ዋስትና በመስጠት እናረጋግጥልዎታለን። ውበት፣ ምቾት፣ ጥራትና አይነት ከቀስተ ደመና አረቢያን መጅሊስ። ምርቶቻችንን በስፋት መርካቶ ጣና ገበያ ሁለተኛ ፎቅ እንዲሁም ቤቴል ቢጫ ፎቅ አካባቢ ያገኛሉ። ስልክ 0930 917676፣ 0945 51 32 46። ቀስተ ደመና አረቢያን መጅሊስ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የመስጂድ ቅኝት ፕሮግራም ተመልካቾቻችን፣ ዛሬም እንደተለመደው በሙስሊሞች ዘንድ ትልቅ ቦታ ያለውና ታሪክ የመዘገበውን ታላቅ መስጂድ ልናስቃኛችሁ ይዘን መጥተናል። አብራችሁን ቆዩ። ቀደም ባሉት ዘመናት ቱርክ በአምባገነኑና በደል በተሞላው የአጼ ስርዓት የምትመራ ሀገር ነበረች። ይሁን እንጂ እውነተኛና ታማኝ በልብ ወለዳቸው የማይናገሩት ነቢያችን ሙሐመድ ዓለይሂ ሰላቱ ወሰላም ስለዚህች ሀገር የወደፊት እጣ ፋንታ ከአምባገነኑ የጨለማ ዘመን ስርዓት ነጻ ወጥታ ፍትህን በሚያሰፍን መሪ እጅ እንደምትገባ አላህ ባሳወቃቸው መሰረት
لتفتحن القسطنطينية فلنعم الأمير أميرها ولنعم الجيش ذلك الجيش።
ቁስጥንጢንያ ትከፈታለች። የሚከፍታት አሚር ምን ያማረ መሪ ነው፣ ሰራዊቶቹም እንዴት ያማረና ምርጥ ሰራዊት ናቸው በማለት የብስራቱን ትንቢት ተናገሩ። አስገራሚ ብስራትን ከተጎናጸፈው ከዚህ ነቢያዊ ሐዲስ በኋላ ታዲያ ከሶሃባዎች ጀምሮ ያሉ ትውልዶች ቁስጥንጢንያን የመክፈት እድል በእጃቸው ለማስገባትና በነቢዩ አንደበት የተነገረውን ጸጋ እውን ለማድረግ ያለመታከት ዘመቱ። በመሆኑም በሂጅሪ አቆጣጠር ከሁለተኛው ክፍለ ዘመን ጀምሮ የአማዊያ መሪዎች ቁስጥንጢንያን ለመክፈት ብዙ ሞክረው የነበረ ቢሆንም ነገር ግን ቁስጥንጢንያ ሳትከፈት የኡመውያዎች ስርወ መንግስት ወደ ኹለፋኡ አባሲያን ተሸጋገረ። የአባሲያን መሪዎችም በተደጋጋሚ ለመክፈት ሞክረው ነበር። ነገር ግን አላህ በእነሱ እጅ እንድትከፈት አልሻላቸውምና አሁንም ሳትከፈት ቀረች። የነቢዩ ሐዲስ ትንቢት ሳይረጋገጥ በርካታ ዘመናት ቢያልፉም እነሆ በአዘል የተፈረደው የአላህ ውሳኔ ቀረበና ከ800 ዓመታት የሙስሊሞች እልህ አስጨራሽ ትግል በኋላ አይበገሬውና የሀቅን ባንዲራ በምስራቅም ምዕራብም ከፍ ብሎ እንዲውለበለብ ካደረጉ የዑስማንያ መሪዎች መካከል ስምንተኛው የሙስሊሞች መሪ ሙሐመድ አታኒ ወይም ዳግማዊ ሙሐመድ ቁስጥንጢንያን በእጁ ለማስገባት ቻለ። አሁን ሙስሊሞች ሁሉ ሲመኙት የነበረውን ጸጋ እሱና ሰራዊቶቹ ተጎናጸፉት። በነብዩ እውነተኛ አንደበት ምን ያማረ መሪ ነው የተባለውና ሰራዊቱም እንዴት ያማሩ ሰራዊቶች ናቸው የተባለላቸው ሙሐመድ አታኒና ሰራዊቶቹ ነበሩ። በነገራችን ላይ ሙሐመድና ሰራዊቶቹ የአሽዓሪያና የማቱሪዲያ አቂዳ ተከታይ ነበሩ። ሐዲሱ ኢስታንቡልን የሚከፍታት መሪ ታላቅነትን ብቻ የሚናገር ሳይሆን ትክክለኛውን የሙስሊሞች አቂዳ የያዘ የአሽዓሪያና የማቱሪዲያ መሆናቸውንም በሚገባ ያስረዳል። ቁስጥንጢንያን የመክፈት ብስራትን ያረጋገጠው ሙሐመድ አታኒ ወይም ዳግማዊ ሙሐመድ ከድሉ በኋላ ሙሐመዱን አልፋቲህ ተብሎ ተሰየመ። ይህ ስምም ዋና ስሙ ሆኖ ቀረ። በእርግጥም ሙሐመድ አልፋቲህ ነቢዩ እንደተናገሩት አስገራሚና ፍትሐዊ መሪ ነበር። ቁስጥንጢንያን ሲከፍት የ18 ዓመት ለግላጋ ወጣት የነበረው ሙሐመዱን አልፋቲህ የከፈታትን ባለትንቢቷን ከተማን ምንም እንኳን አሁን ላይ ኢስታንቡል የሚል ስም ብትይዝም እሱ ያወጣላት ትክክለኛ ስሟ ግን ኢስላምቡል የሚል ነው። አዎ፣ ኢስላምቡል። በነቢዩ አንደበት የተመሰከረለት ሙሐመድ አልፋቲህ በከፈታት ከተማ ታዲያ አንድ ሙስሊም ዘንድ ትልቅ ታሪክ ያለው መስጂድ አለ። አያ ሶፊያ መስጂድ ይባላል።
አያ ሶፊያ መስጂድ ኢምፕራጦር ጁስቲኒየል አልአወል ወይም ቀዳማዊ ጁስቲኒያን በመባል በሚታወቀው አጼ ትእዛዝ አማካኝነት እንደ አውሮፓውያን አቆጣጠር በ537 ዓመት ላይ ተገነባ። በመሆኑም በዘመኑ ብሎም ከዛም በኋላ ለብዙ ዘመናቶች በዓለም ወደር የለሽ ግዙፍና ውብ ህንፃ ሆኖ ቆይቷል። ግንባታውን ለየት ከሚያደርጉት ነገሮች መካከል ግዙፍነቱ አንዱ ነው። ይህ ግዙፍ ህንፃ በዚህ መልክ እንዲገነባ በወቅቱ ሀገሩን ሲመራ የነበረው አጼ በመፈለጉ ምክንያት ግንባታውን ድፍን 5 ዓመታት ፈጅቷል። መሐንዲሶቹን የሚያስመጣቸው በግንባታ ጥበብ ከሚታወቁት ኤዥያ ሀገር ነበር። መሐንዲሶቹም የአጼውን ትዕዛዝ ተከትለው ለየት ያለና በዘመኑ አዲስ የሆነ ልዩ ህንፃን ገነቡ። በአውሮፓውያን አቆጣጠር በ562 ተጀምሮ በ537 የተጠናቀቀው አያ ሶፊያ በዘመኑ ከተገነቡና አስገራሚ የኪነ ህንፃ ጥበብ ከታየባቸው ግዙፍ ህንፃዎች መካከል አንዱ በመሆን ይታወቃል። በሙስሊሞች እጅ አልከፈት ብላ ከሶሐባዎች ዘመን ጀምሮ መከፈቷ አዳጋች የነበረችው ቁስጥንጢንያ ከዑስማንያ መሪዎች ሙሐመዱን ፋቲህ ከፍቶ ዋና ከተማና የሙስሊሞችን ጉዳይ የሚከታተልበት አደረጋት። ከዚያን ጊዜ ጀምሮ አልጃሚዑል ከቢር አያ ሶፊያ በመባል የሚታወቀው በግዙፍነቱና በአሰራር ዲዛይኑ ወደር የለሽ የሆነው መስጂድ በአውሮፓውያን አቆጣጠር እስከ 1616 ዓመት ጃሚዑ ሱልጣን አሕመድ አልቃሪብ ወይም መስጂዱል አዝረቅ በመባል የሚታወቀው መስጂድ እስከሚገነባ ድረስ መሪነቱንና ወደር የለሽነቱን ሳያስነካ ቆይቷል። ይህ በሙስሊሞች ልብ ትልቅ ቦታ የሚሰጠው መስጂድ አንዳንድ የዲን ግንዛቤ የሌላቸውና ምን ያህል እልህ አስጨራሽ ትግልና መስዋዕትነት እንደተከፈለበት በዘነጉ ሰዎች እንዝላልነት መስጂዱ ወደ ቅርስነት ተዘዋውሮ የሙስሊሞች መስገጃ ሳይሆን ከየአቅጣጫው የሚመጡ የቱሪስቶች መዋያ ሆኖ ብዙ ዓመታትን አስቆጥሯል። ቁስጥንጢንያ ከተከፈተች በኋላ በቀላሉ ለ500 ዓመታት ያህል በመስጂድነት ያገለገለው ይህ መስጂድ እንደ አውሮፓውያን አቆጣጠር በ1931 ለሶላት ወደ መስጂድ የገቡ ሰጋጆች እንዲወጡ ተደርጎ መስጂዱ እንዲዘጋ ተደረገ። በዚህ ብቻ አልቆምም። ከተዘጋ ከ4 ዓመት ቆይታ በኋላም በ1937 መስጂዱን ወደ ሙዚየምነት ቀየሩት። ነገር ግን ይህ መስጂድ ከተዘጋ ከ90 ዓመታት በኋላ በአላህ ፍቃድ አሁን ያለው የቱርክ አመራር አያ ሶፊያ መስጂድ ሙሐመዱል ፋቲህ ለመስጂድ ብሎ ወቅፍ የሰጡት ቦታ ነውና በሸሪዓችን ደግሞ ለመስጂድ ወቅፍ የተደረገን ነገር ወደ ሌላ ነገር አዙሮ መገልገል ወይም መጠቀም አይቻልም በማለት አመራሮችን አሳምኖ ወደ ነበረበት መስጂድ እንዲመለስ አድርጓል። በእርግጥም ያደረገው ድርጊት ሸሪዓን የሚስማማና አንድ የሙስሊም መሪ ማድረግ የነበረበት ነገር ነው። አመራሩም አያ ሶፊያ መስጂድ በመግባት መስጂዱን በቁርአን ከከፈተው በኋላ ተሕየተል መስጂድ ወይም ለመስጂድ ክብር ተብሎ የሚደረገውን ሶላት ሰግዶበታል። የቱርክ አመራርን ውሳኔ ዜና የሰሙ አያሌ ሙስሊሞችም ውሳኔውን በእልልታና በደስታ ቢቀበሉም ነገር ግን ሁሌም የተከበረው ሸሪዓችን የማይጥማቸው ብሎም መስጂዶቻችን ውስጥ በሰላም ሰግደን በሰላም ጌታችንን ተገዝተን እንድንወጣ የማይፈልጉ ኃይሎች ግን ለምን ይህ እንዲሆነ ብለው መጮኻቸውና ዛቻ የተቀላቀለ ቃላት መወርወራቸው አልቀረም። ይሁን እንጂ ሀቅ ሁሌም የበላይ ነውና ሁሉም ነገር ተቀይሮ ዛሬ ላይ አያ ሶፊያ መስጂድ በሙስሊሞች ሶላት አምሮና ደምቆ ተራዊህ እየተሰገደበት ይገኛል። አልሐምዱሊላህ። ለዛሬ ያዘጋጀነው የመስጂድ ቅኝት ይህን ይመስል ነበር። በቀጣዩ በሌላ የመስጂድ ቅኝት እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
የተከበራችሁና የተወደዳችሁ ተመልካቾቻችን እንግዲህ አያ ሶፊያን በመስጂድ ቅኝታችን አይተናል። አጠናቅራ ያቀረበችው ደግሞ ባልደረባችን ሐናን ሻፊ ናት። ከዛም ደግሞ ይህንን ፕሮግራም ስፖንሰር ያደረግን ቀስተ ደመና አረቢያን መጅሊስ ነው። በጣም እናመሰግናለን። የእሱንም ማስታወቂያ ተከታትለን ተመልሰናል። እንግዲህ ኡስታዝ መሐመድ ሰዒድ አያ ሶፊያ የት ነው ያለው ሲባል ያው ቱርክ ነው ያለው። ቱርክ እንደው ሱብሃነላህ ምን ያህል ለእስልምና እንደለፉ ላኢላሃ ኢለላህ በጣም በጣም በኃይለኛው ነው የለፉት።
ያው አኪድ ያኒ ቱርኮች ትልቅ ዝና ያላቸው፣ ትልቅ ደረጃ ያላቸው፣ በዓለም እስላም ላይ ብዙ አስተዋጽኦን ካደረጉት ሀገሮች መካከል ከምትቆጠረው ቱርክ ናት። ያም ደግሞ ትልቁ ኢሻራው በነቢዩና ሙሐመድ ዓለይሂ ሰላቱ ወሰላም አንደበት የተመሰከረላቸው ለቱፍተሐነ አልቅስጥንጥንያ ወለኒዕመ አልአሚሩ አሚሩሃ ወለኒዕመ አልጀይሹ ዛሊከ አልጀይሽ ብለው በአንደበታቸው የመሰከሩላቸው ይህ ሙሐመዱል ፋቲህ ስምንተኛው ሰላጢን የኡስማንያ ነገስታቶች ላይ ባለስልጣኖች ላይ ስምንተኛው የሆነው እሱ የከፈታት ሀገር ናት። አያ ሶፊያ መስጂድን የከፈታት ቁስጥንጥንያን ከከፈተ በኋላ አያ ሶፊያ መስጅድን አልጃሚዑል ከቢር በማለት በጊዜው እንዲሰየም አድርጎ ብዙ ብዙ ትኩረት ሲያደርጉበት የነበረው መስጅድ ነው። እንደው በጥቅሉ አያ ሶፊያ መስጅድ ምንን አሳልፏል፣ ለስንት ዓመት አገልግሏል የሚለው ትርክቱ ላይ እየሰማችሁት ይሆናል።
እንግዲህ ይሄ የምትመለከቱት እኔ ይገርመኝ ነበረ ማለት አሁን አሁን ነው የቱርክ ምን ያህል እስልምና እንደለፋች አሁን አሁን ነው የወጣው። ድሮ የተዳፈነ ነገር ነበረ። ያው አሁን ግን ምን ያህል እስልምና ደግሞ እኮ አቂዳቸው እኮ አብዛኛዎቹ ማቱሪዲያዎች ናቸው። ያ ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም የጠቀሱት ሐዲስ ለቱፍተሐን አልቁስጥንጥንያ የሚለው ሐዲስ ማለት ነው። እንግዲህ በነቢዩ ምንኛ ያማረ መሪ ነው የሚከፍታት፣ ሰራዊቱ ምንኛ ያማረ ነው ሲባል ሲጀመር ሙሐመድ ብን ፋቲሕ አቂዳቸው ምንድን ሆነው ተገኝ ምንድን ናቸው? ማቱሪዲ ናቸው። ሰራዊቱ ደግሞ አሽዓሪም አለ ማቱሪዲም አለ። አንዳንዶች ይሄ አሽዓሪያና ማቱሪዲያ የሚባለው ነገር አሁን ዝም ብሎ መጤ የሚመስላቸው ከዒልም ራቅ ያሉ ሰዎች ነገሩ ከዛ የራቀ እንደሆነ የመሻይኾቻችን መስመር ስንል ወደኋላ ተመልሰን ከምንጩ ከነቢያችን ዓለይሂ ሰላቱ ወሰላም ድረስ ይዘውት የመጡት እነማን ናቸው የሚለውን ነገር በደንብ አድርገው የሚያብራራ ስለሆነ በዚህ አጋጣሚ ቱርኮች አብዛኛዎቹ ቱርኮች ማለት ይቻላል ማቱሪዲያ አቂዳ ነው ያላቸው በዛው አካባቢ ያሉት።
ሐነፊዮች ስለነበሩ አብዛኛው ፉቃሃ ሐነፊያ ወደ ማቱሪዲያ ይነሰባሉ እና ሐነፊዮች ስለነበሩ ቱርኮችም ወደዛው ማቱሪዲያ ናቸው። እንግዲህ ነቢያችን ዓለይሂ ሰላቱ ወሰላም ይህን ሙሐመዱል ፋቲህ ማወደሳቸው በተዘዋዋሪ ማቱሪዲያን አቂዳ ራሱ እንዳወደሱ
ማለት አሁን እንግዲህ አዎ ማለት አሁን ለምሳሌ ማቱሪዲያ አንዳንድ ሰዎች እንደሚሉት ማቱሪዲያ የሚባል አቂዳ ሽርክ ነው ምናምን እንደሚሉት ከሆነ ነቢዩ ሽርክን አወደሱ ማለት ነው። ስለዚህ ይሄ ደግሞ ሊሆን የማይችል ስለዚህ ይሄ ሊሆን የማይችል ስለሆነ ይሄ የነቢዩ አቂዳ እንደሆነ ራሱ ጀይሹን አመስግነው ሰራዊቱንም አመስግነው እንደገና መሪውን ማመስገናቸው በእነሱ መስመር ያለ መሆኑን የሚያሳይ ነው። እነ አንድ ሰሓቢ እኮ በጣም ታዋቂ የሆኑ ሰሓቢ እኮ ሊከፍቱ ሄደው ሳይሳካ ቀርቷል አይደለም?
አኪድ ከአንድ በላይ ብዙዎቹ ያኔ የአባስያ ነገስታቶችም የኡመውያ ነገስታቶችም ብዙ ከዚህ ሐዲስ ለመካተት ይህ ትልቅ ሸረፍ ትልቅ ክብር ነውና ለመክፈት ብዙ ታግለዋል። ነገር ግን አላህ ሱብሓነሁ ወተዓላ የፍተሁ ማ የሻኡ ሊመን የሻ፣ የፈለገውን ለፈለገው ነውና የሚከፍተው። ቢታገሉም ቢጥሩም አልተከፈተችም። ያው እንግዲህ አላህ በአሰል የሻው እድሉን የወሰነውለት ለማን ለሙሐመዱል ፋቲህ ስለሆነ ማለት ነው። እንደው ጊዜ ስለማይበቃ ነው እንጂ ሐቂቀተን ሰላጢን ዑስማንያ ትልቅ በእስልምና ላይ ትልቅ ነገር ያበረከቱ ናቸው። ሐታ የነቢያችንን ዓለይሂ ሰላቱ ወሰላም ቅርስ ጸጉራቸውም ሳይቀር ሌላውም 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 ቀሚሳቸውም ሳይቀር ለተበሩክ ጠብቀው ለኡማው ያቆዩ ለኡማው ያስተላለፉ ናቸው። ጥንቁቆች ናቸው። ዑለማዎችን የሚወዱ፣ ዑለማዎችን የሚያከብሩ፣ ቃዲዎችን እየሾሙ በእስልምና ሲያስተዳድሩ የነበሩ እንደ ብዙሃኖቹ ታሪክም እንደዘገበው ጂሃድ ላይ የሞቱ ናቸው። አንዱ 3፣ አንዱ 9፣ አንዱ 7 በራሱ ነው ማዕረካ የሚወጣው። ማዕረካ ሲወጡ ራሳቸው ናቸው መሪ ሆነው የሚያዙት። እንደ ማንኛውም መሪ ሆነው ቁጭ ብለው አይደለም የሚዋጉት የነበረው። ይሄ ትልቅ ከዛ አንጻር ስናያቸው የነቢያችንን ዓለይሂ ሰላቱ ወሰላም ፈለግ የተከተሉ የእስልምናን ባንዲራ በዓለም ኢስላም ላይ እንዲውለበለብ ያደረጉ ጠንካራ መሪዎች ነበሩ። እንግዲህ ያኔ አመደነ አላሁ ቢአምዳዲሂም
ነው የሚባለው። እንግዲህ ስለነሱ ደግሞ አሚን።
ሙሐመድ አልፋቲህ
እንግዲህ ስለነሱ በተለይ ስለ ዑስማኒ ትክክለኛውን ታሪክ ምንድን ነው፣ እነሱ እንዲወድቁ የሆነበት ምክንያት ምንድን ነው የሚለውን በዝርዝር በጣም በሚያሳዝን መልኩ እኛ ሙስሊም ነን ብለው ከሌሎች ጋር ተመሳጥረው የዑስማኒ ስርወ መንግስት እንዲወድቅና ዓለም ኢስላሚ ላይ በጣም ትልቅ ፈተና እንዲጋረጥ እስካሁን ድረስ ኡማው ኸሊፋ የለውም። በጣም በሚያሳዝን መልኩ ማለት ነው። የአህሉ ሱና ወል ጀማዓ ዓለምን ተወካይ የሆነ ኸሊፋ የለውም። ይህንን ያደረጉት ደግሞ እነማን እንደሆኑ ይታወቃል። ኢንሻአላህ በሌላ ጊዜ ደግሞ የምናየው ይሆናል። የመሻይኾቻችን የሱፊዮቹ መስመር የአሻዒራ የማቱሪዲያ ስንል እንዲሁም እንደ ቀላል የሚታይ ነገር እንዳልሆነ ውድ ተመልካቾቻችን ማወቅ ይጠበቅባቸዋል ብለን እናስባለን። እንግዲህ ይህን ያክል ካልን ኡስታዝ መሐመድ ሰዒድ ወደ ቀጣዩ ፕሮግራም እንለፋለን። ቀጣዩ ፕሮግራማችን ታላላቆችን በወፍ በረር ነው። ቃኘት አድርገን እንመጣለን። ኸሚሳችን ኸሚሳችሁ ሌለተል ጁሙዓችሁ ያማረ እንዲሆን እየተመኘን ወደ ታላላቆችን በወፍ በረር ወደሚለው ፕሮግራም መሰናዶ እናልፋለን። ፕሮግራሙን ወደ እናንተ እያደረስን የምንገኘው እኔና ኡስታዝ መሐመድ ሰዒድ በጋራ በመሆን ነው። የዛሬ ትኩረት የምናደርግባቸው ታላቅ ዓሊም ማን ናቸው የሚለውን እዛ surprise مفاجأة ነው የሚባለው፣ مفاجأة የሆነባቸው እና ኢንሻአላህ ይሆንላቸዋል። ያን ማን ናቸው ይህንን ታላቅ ዓሊም የሚለውን እስኪ ያን ታላቅ ሼክ ማን ናቸው የሚለውን በደንብ አድርጋችሁ አድምጡና ወደ ራሳችሁ ህይወት እያንዳንዱ ተመልካች ወደ ራሱ ህይወት እንዲያመጣውና በተለይ ልጆችም ካሉት በልጆቼ በገሌ ነው ምሰይመው የሚል ነገር እንዲመጣ በደንብ አድርጋችሁ ፕሮግራም ተከታተሉት እንላለን። አብራችሁን ስለሆናችሁ አሁንም በድጋሚ እያመሰገንን ወደ ፕሮግራሙ እናልፋለን።
የመጨረሻውን የኢጅቲሃድ ክፍል በመቆናጠጥ የሙጅተሂድነትን ደረጃ ከተጎናጸፉ በርካታ ዑለማኡል ኢስላም መካከል ስማቸው ቀድሞ ይነበባል። አላህ የሰጣቸውን ጸጋ ተሐዱተን ቢኒዕመቲላህ ሲናገሩ حفظت القرآن ولي 7 سنين وصليت بالناس وأنا ابن 8 سنين وكتبت الحديث وأنا ابن 9። ቁርአንን በ7 ዓመት ሐፈዝኩ፣ በ8 ዓመቴ ለኢማምነት ተመርጬ ማሰገድ ጀመርኩ፣ ሐዲስን በ9 ዓመቴ መጻፍ ጀመርኩ ይላሉ እኚህ ወደር የለሽና አስደማሚው ታላቅ ዓሊም። በአንድ ወቅት ለደረሶቻቸው ቁርአን ተፍሲር እንድከትብላችሁ ትፈልጋላችሁን ሲሉ ጠየቋቸው። ደረሶችም ሼኽ ሆይ ምን ያህል ወረቀት ይሆናል አሏቸው። እርሳቸውም 30,000 ወረቀት ብለው መለሱ። ደረሶቹ በመደመም ተውጠው ይህንንማ ሳንጨርሰው እንሞታለን ሲሉ መለሱላቸው። ከዛም ሼኹ ተፍሲሩን ወደ 3,000 ወረቀት በመቀነስ ከተቡላቸው። በአንድ ወቅትም እንዲሁ ለደረሶቻቸው ከነቢዩ አደም አሁን እስካለንበት ወቅት ያለውን ታሪክ የሚገልጽ ኪታብ ልጻፍላችሁን አሏቸው። ደረሶችም ምን ያህል ወረቀት ይሆናል ሼኽ ሆይ ሲሉ በድጋሚ ጠየቁ። እርሳቸውም ተፍሲሩን ለማዘጋጀት የጠሩትን የመጀመሪያውን ያህል ቁጥር በመጥራት ድጋሚ አስደነገጧቸው። ደረሶችም ይህን መጨረስ እንደማይችሉ ሲገልጹላቸው በትካዜ ተውጠው إنا لله ماتت الهمم፣ إنا لله ወኔዎች ሞተዋል ሲሉ ቆዘሙ። ውድ የታላላቆችን በወፍ በረር ፕሮግራም ታዳሚዎች፣ የዛሬው ታላቅ ሼኽ ኢብኑ ጀሪር ጠበሪ ይባላሉ። رحمه الله وأمدنا بأمداده። የእኚህ አስገራሚ ሼኽ ሙሉ ስም አቡ ጃዕፈር ሙሐመድ ብኑ ጀሪር ብን የዚድ ብን ከቲር ብን ጋሊብ ይባላል። የተወለዱት ሻም ሀገር ውስጥ ጠበሪስታን በተባለች መንደር ሲሆን ጊዜውም 224 ወይም 225 ዓመት ሂጅሪያ ነበር። የጠበሪይን የዕልም ፍላጎት ያስተዋሉት ባለሀብቱና ሱፊዩ አባታቸው የልጃቸውን የጠበሪ የዕልም ጥማት ያስተዋሉ ጊዜ ልጃቸው ህልማቸውን ያሳኩ ዘንድ ወደ ዕልሙ ሰፈር ላኳቸው። እናም ታላቁ ጠበሪ የመጀመሪያ ጉዟቸውን ሪይ ወደ ተባለች ሀገር ዙሪያ አደረጉም። ከዚያም ከሪይ መሻይኾች ሙጥጥ አድርገው ዕልሙን ወሰዱ። ጠበሪ አላቆሙም። ወደ ኢራቅ ተጉዘውም ከአቡ ሙቃቲል ዘንድ የፊቅህ ትምህርታቸውን ተከታተሉ። ከአሕመድ ብኑ ሐማድ ዱላቢ ኪታቡል ሙብተዳ የተሰኘውን ኪታብ ተማሩ። ከሰለመቱ ብኑ ልፈድል ዘንድም መጋዚ ብኑ ኢስሐቅ የተሰኘውን እውቅ የታሪክ ኪታብ ቀሩ። ስለ ታሪክ የሚተነትነው እውቁ ታሪኹል ኡመሚ ወልሙሉክ የተሰኘውን የታሪክ ኪታባቸው የጻፉት ይህንን ኪታብ ዋቢ በማድረግ ነው። ከዚያም ወደ ኩፋ በማምራት ከሐናድ ብኑ ስሪይና ከኢስማዒል ብኑ ሙሳ ሐዲስን ሲጽፉ ከሱለይማን ብኑ ኸላድ ጠለሒ በርካታ የቁርአን አቀራሮችን ስልት ተማሩ። እዛው ኩፋ ላይ በነበሩበት ወቅት ታላላቅ ዑለማዎችን የማግኘት እድል ያገኙት አልኢማሙ ጠበሪ ካገኟቸው ታላላቅ መሻይኾች መካከል ኩረይብ ሙሐመድ ብኑ ልዓላ ኢልሐመዳኒ አንዱ ናቸው። ከሼኹም ከ100,000 በላይ የሚሆኑ ሐዲሶችን አድምጠዋል። ከዚያም ወደ ባግዳድ ተመለሱ። ሙሉ ዕድሜያቸውን ለዕልም የሰጡት ታላቁ ኢማም አልኢማሙ ጠበሪ ከባግዳድ ወደ ሚስር በመጓዝ ላይ ሳሉ እግረ መንገዳቸውን ወደ ተለያዩ የኢስላም ሀገራት ያቀኑ ሲሆን ከእነርሱም መካከል ሻም ቤይሩት ጎራ ብለው ከአልዓባስ ብን ወሊድ አልበይሩቲ ዘንድ በሻምዮች ሪዋያ ቁርአንን አኽትመውባቸዋል። ከዚያም መንገዳቸውን ቀጥለው በ253 ዓመት ሂጅሪያ ፊስጣት ገቡ። ከዚያም ቀጥለው ሚስር ላይ ለበርካታ ዓመታት በመኖር ሚስር ካሉ በርካታ ዓሊሞች የተለያዩ ፈኖችን ቀሰሙ። በመጨረሻም ወደሚወዷት ሀገር ወደ ባግዳድ ተመልሰው ቤት ሰሩና በማስተማር የተለያዩ ኪታቦችን በማዘጋጀትና በዒባዳ ራሳቸውን busy ያደረጉ። የኢማም ኢብኑ ጀሪርን ጠበሪይን ጥልቅ እውቀት የተረዱና ደረጃቸውን ያወቁ ታላላቅ ዑለማዎች ጠበሪይን በተለያዩ ገለጻዎች ያወደሷቸው ሲሆን ከእነርሱም መካከል ታጁዲን ሱብኪ ይጠቀሳሉ። እናም ስለ ጦበሪ ሲናገሩ الإمام الجليل المجتهد المطلق أبو جعفر الطبري من أهل طبرستان أحد أئمة الدنيا علما ودينا። ጠበሪ ማለት ታላቅ ኢማም፣ የሙጅተሂድነትን የመጨረሻው ጫፍ የተቆናጠጡ የጦበሪስታን ሰው ሲሆኑ በዒልምና በዲን ዱንያ ላይ ከታዩ ታላላቅ የዒልም ኢማሞች አንዱ ናቸው ብለዋቸዋል። አልኸጢቡ አልበግዳዲ በበኩላቸውም ኢብኑ ጀሪር ማለት ከታላላቅ የዕልም ኢማሞች መካከል አንዱ የነበሩ፣ ንግግራቸው ውሳኔ ለመስጠት ዋቢ የሚደረግ፣ ለእውቀታቸውና ለበላጭነታቸው ሲባል ሰነድ የነበሩ፣ የተለያዩ የዕልም ፈኖችን በመሰብሰብ በዘመናቸው ተወዳዳሪ ያልተገኘላቸው፣ ቁርአንን የሐፈዙና የቁርአንን ህግጋት በመረዳት ጥልቅ አዋቂ የነበሩ፣ የሐዲስ እውቀት የነበራቸው፣ ሰነዱን ትክክለኛውንና ችግር ያለበትን እንዲሁም ናሲኽና መንሱኽን ጠንቅቀው የሚያውቁ፣ የሶሓቦችንና የታቢዕዮችን እንዲሁም ከእነርሱ በኋላ የነበሩ በተለያዩ አሕካሞች የተለያየ አተያይ የነበራቸውን ሁሉ ምን እንደሆነ የሚያውቁ፣ ስለ ሐላልና ሐራም ጉዳዮች እውቀቱ የነበራቸው፣ ስለ ሰዎች ታሪክ የሚያውቁ ሲሆኑ አጠቃላይ የኡማውንና የነገስታቶችን ታሪክ የሚተነትን ታሪኹል ኡመሚ ወልሙሉክ የተሰኘና ቁርአንን በመፈሰር ወደር ያልተገኘለት የተፍሲር ኪታብ ባለቤት ናቸው በማለት ስለ ኢማሙ ጠበራኒ ተናግረዋል። በሐዲስ፣ በፊቅህ፣ በተፍሲርና በተለያዩ የዕልም ዘርፎች እጅግ በርካታ ኪታቦችን በመጻፍ ክብራቸው ዓለምን የናኘው ታላቁ ኢማም ኢብኑ ጀሪርን ጠበሪ ከኪታቦቻቸው መካከልም آداب المناسك፣ اختلاف علماء الأمصار في أحكام شرائع الإسلام፣ تاريخ الأمم والملوك المشهور بتاريخ الطبري، جامع البيان عن تأويل آي القرآن، الجامع في القراءات، الخفيف في الفقه، الرد على الحرقوصية، ريح السنة، طرق الحديث، كتاب العدد والتنزيل، كتاب الفضائل، مختصر الفرائض، كتاب المسترشد، السند المجرد، كتاب الوقف የተሰኙ ከብዙ በጥቂቱ የሚጠቀሱ ናቸው። በ310 ዓመተ ሂጅሪያ ባግዳድ ላይ በነበሩበት ወቅት ቅዳሜ ቀን ከዚህች ዓለም በሞት የተሰናበቱት ታላቁ ሼኽ አልኢማሙ ጠበራኒ ቀብራቸውም እዛው ቤታቸው ላይ እንደነበር መዛግብቶች የሚያስረዱ ሲሆን ስለ ህልፈታቸው ታላቁ ዓሊም አልኸጢቡ አልባግዳዲ ታሪኹ ባግዳድ በተሰኘ ኪታባቸው ላይ ሲናገሩ واجتمع على جنازته من لا يحصي عددهم إلا الله وصلي على قبره عدة شهور ليلا ونهارا። ቁጥሩን አላህ እንጂ ሌላ የማያውቀው ህዝብ በጀናዛቸው ሽኝት ላይ ተገኝቷል። ቀብራቸውም ላይ ሶላተል ጀናዛ ለበርካታ ወራት ሌት ተቀን ያለማቋረጥ ተሰግዶባቸዋል በማለት ጽፈዋል። አላህ በወልዮችና በዑለማዎች ይሁንበት። ሀገራችንን ሰላም አድርጎ በዲናችን ከሚመጣ ፈተና ይጠብቀን። ወሰላሙ ዓለይኩም ወራህመቱላሂ ወበረካቱሁ።